የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌትን አስመልክቶ ድምፃችን ለግድባችን በሚል መሪ ቃል በነገው ዕለት ከቀኑ 10 ሰዓት ላይ ዓለም አቀፍ የደስታ መግለጫ መርሃ ግብር መዘጋጀቱን ሊፍት ኢትዮጵያ የተባለ ግብረሰናይ ድርጅት አስታወቀ። ድርጅቱ ከታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ጋር በመተባበር በነገው ዕለት ህብረተሰቡ ድምፁን ለግድቡ የሚያሰማበት ዕለት መሆኑን የድርጅቱ መስራች አቶ አብርሃም ስዩም ተናግረዋል።
በኮሮናም ጊዜ ቢሆን ድምፅን ማሰማት ይቻላል። ደስታን መግለጽ ይቻላል። እጅግ በሰለጠነ፣ እጅግ ጥንቃቄ በተሞላበት መልኩ። ስለዚህ ድምፃችንን ለግድባችን የሚለው ዝግጅት እሁድ የሚከናወነው በመላው ዓለም ትውልደ ኢትዮጵያውያንንና ኢትዮጵያውያንን የኢትዮጵያንም ወዳጆች የሚያሳትፍ የታደሙበት፣ በአገር ውስጥ ያለው ሕዝባችንን ከጫፍ እስከ ጫፍ በማነቃነቅ በያለበት ሆኖ በቤቱ በራፍ በመቆም፣ መኪና የሚነዳ የሚያሽከረክሩ ሰዎች መኪናቸውን ለ3 ደቂቃ በማቆም ወደ ጥግ ይዘው ፓርክ በማድረግ፣ መንገድ ላይ የሚሄዱ ሰዎች ባሉበት ቆመው ደስታችን ይገልጽልናል ያሉትን ድምፃችን ለግድባችን የሚለውን ድምፅ እያወጡ ሊሆን ይችላል። እጃቸውን በማወዛወዝ ይችላል። ብቻ ማንኛውም ዜጋ ደስታዬን ይገልጻል በሚለው መልኩ ደስታውን እንዲገልጽ ታስቦ የተዘጋጀ ዝግጅት ነው።
ሪፖርተራችን አማረ ተመስገን እንደዘገበው የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም በዚሁ የደስታ መግለጫ መርሃ ግብር የዲያስፖራው ማህበረሰብ የሚሳተፍ ሲሆን ዲያስፖራው ለግድቡ የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥልም ነው ጥሪ ያቀረቡት።
ውሃ ሙሌቱን የመጀመሪያውን በመያዛችን የፍጻሜው ጅማሬ ላይ ነው ያለነው እና ገና ብዙ የሚቀረን ስራ አለ። የሚቀረን ስራ ብዙ መስራት አለብን የሚል ነው። ከ13 ቢሊዮን 680 ሚሊዮን ብር ውስጥ የዲያስፖራ አባላት ርቀት ሳይገድባቸው፣ የየሀገሩ የገንዘብ ተቋም ሕግ ሳይዛቸው 1 ቢሊዮን 6 ሚሊዮን ብር አካባቢ የዲያስፖራው ተሳትፎ ነው እዚህ ላይ ያለው። ዲያስፖራው ከገንዘብ ውጪ የተደራዳሪዎቻችንን በማማከር፣ በያሉበት ሀገር የተለያዩ ቡድኖችን በማዋቀር በሙያ እገዛ እያደረገ ይገኛል። ከዚህ በላይ በ public ዲፕሎማሲው ስራ የዲፕሎማሲው ስራ ላይ ጫና በማሳረፍ፣ በተለይ ባለፉት ጊዜ የሶስተኛ ወገን ጣልቃ መግባት፣ እነ አሜሪካ እና ዓለም ባንክ ጣልቃ መግባት ተቃውሞ ሰላማዊ ሰልፍ እስከ ማድረግ፣ ፊርማ ተፈራርሞ ለኤምባሲዎችና ለተባበሩ መንግስት እስከ ማስገባት ከፍተኛ የሆነ ድጋፍ ሲያደርግ ቆይቷል ዲያስፖራው። ይሄ የዲያስፖራው ድጋፍም እጅግ የሚመሰገን ነው።